በዘመናችን ካሉት እጅግ ወሳኝ ተግዳሮቶች አንዱ የሆነው የብዝሃ ሕይወት ሀብትን ለቀጣዩ ትውልዶች በመጠበቅ ወይም በማንበር ማስተላለፍ ስለሚቻልበት ጉዳዮች ለመወያየት እዚህ መሰብሰባችን በታላቅ ደስታና በጥልቅ ስሜት እንደሆነ ልገልጽላችሁ እወዳለሁ። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በብዝሃ ሕይወት ጥበቃ፣ በዘለቄታዊ አጠቃቀም፣ የጄኔቲክ ሀብቶች እና ከእነርሱ የሚመነጨው ወይም የሚመነጩ ጥቅሞች ፍትሐዊ በሆነ መንገድ መጋራትን ወይም መጠቀምን እና ተደራሽነትን ለማረጋገጥ ተልዕኮ የተሰጠው ቀዳሚ የመንግስት አካል ነው። እንዲሁም በዓለም አቀፉ ብዝሃ ሕይወት ስምምነት ወይም ኮንቬንሽን ወይም CBD አንቀጽ 6 ሀ መሰረት አገራዊ ስትራቴጂዎችን፣ እቅዶችን ወይም ፕሮግራሞችን የማዘጋጀት ኃላፊነት፣ ከዛም ደግሞ በአንቀጽ 26 መሰረት ደግሞ ስለ ብዝሃ ሕይወት የተሰሩ ስራዎችን አጠቃላይ ለዓለም አቀፉ ብዝሃ ሕይወት ስምምነት ሪፖርት የማድረግ ኃላፊነት ያለው ተቋም ነው። በብዝሃ ሕይወት ሀብቷ የምትታወቀው ሀገራችን ኢትዮጵያ የጄኔቲክ ተለያይነት ወይም ብዝሃነት እና የመገኛ ማዕከልም ነች። ቢሆንም ኢትዮጵያ ልክ እንደ ብዙዎቹ የዓለማችን ሀገራት በብዝሃ ሕይወት ሀብት በርካታ ስጋቶች የተጋረጡባት ሀገር ናት። ከመኖሪያ አካባቢ ውድመት እስከ አየር ለውጥ፣ ንብረት ለውጥ፣ ዘላቂነት ከሌለው የአጠቃቀም የህይወታዊ ሀብት አጠቃቀም እስከ ህገወጥ የዱር እንስሳት ንግድ ድረስ በተፈጥሮ ስርዓተ ምህዳራት ላይ የሚደርሰው ጫና ከፍተኛ ነው። እነዚህ ስጋቶች ስፍር ቁጥር የሌላቸው ዝርያዎችን ህልውና አደጋ ላይ የሚጥሉ ብቻ ሳይሆን የብዝሃ ሕይወት ሀብት ለህብረተሰባችን የሚሰጠውን አስፈላጊ አገልግሎት ወይም service የሚጎዱም ናቸው። ከላይ የተጠቀሱ ተግዳሮቶችን አስመልክቶ ኢትዮጵያ በብዝሃ ሕይወት ጥበቃ ላይ ያላትን ቁርጠኝነት እያሳየችም ትገኛለች። በመላ አገሪቱ በቢሊዮኖች የሚቆጠሩ ዛፎችን ለመትከል ያለመ የመንግስት ታላቅ የአረንጓዴ አሻራ ተነሳሽነት ኢትዮጵያ መጪውን ትውልድ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ለመገንባት ያላትን ቁርጠኝነት የሚያመላክት ነው። የብዝሃ ሕይወት ሀብት የሁሉም ዜጋ የሚጠቀምበት የጋራ ሀብት በመሆኑ የጥበቃ ወይም የማንበሩ ጉዳይም በአገር አቀፍም ሆነ በዓለም አቀፍ ደረጃ የጋራ ትኩረት ማዕከል መሆን ይኖርበታል። ስለዚህም ሚኒስቴር መስሪያ ቤቶችን፣ የሲቪል ማህበረሰብ ድርጅቶችን፣ የግል ኩባንያዎችን እና ሌሎች ባለድርሻ አካላትን በማሳተፍ የጋራ ጥበቃ ማዕቀፍ መፍጠር ተገቢ ይሆናል። የድህረ 2020 የዓለም አቀፉ ብዝሃ ሕይወት ማዕቀፍ በእንግሊዝኛው አጠራር Post 2020 Global Biodiversity Framework ወይም GBF ይባላል። በቀላሉ በዚህ ነው የምጠራው። እና ይህ 23 target ኦች ወይም ኢላማዎች ያቀፈ ሲሆን የብዝሃ ሕይወት ጥፋትን እስከ 2030 በፈረንጆቹ አቆጣጠር ለማስቆም እና ዘላቂ ሀብትን አጠቃቀምን ለማረጋገጥ ያለሙ ዓላማዎች ናቸው። ኢትዮጵያ ከኩሚንግ ሞንትሪያል ከዓለም አቀፉ ብዝሃ ሕይወት ማዕቀፍ ወይም Kunming Montreal Global Biodiversity Framework ጋር የተጣጣሙ 19 ኢላማዎችን ያዘጋጀች ሲሆን በዋናነት ትኩረት የተሰጣቸው በስርዓተ ምህዳር ጥበቃ፣ ዝርያን መጠበቅ፣ የአየር ንብረት ለውጥ ላይ እርምጃ መውሰድ፣ ዘላቂ ግብርናና አሳ ሀብትን፣ ወራሪ ዝርያዎችን መቆጣጠርን እና ፍትሐዊ የብዝሃ ሕይወት ተጠቃሚነትን እና ሌሎችን ያቀፈ ነው። እነዚህ ታላላቅ ግቦችን ለማሳካት እና ለቀጣይ ትውልድ የብዝሃ ሕይወት ሀብትን ጠብቆ ለማስተላለፍ የመንግስታት፣ የዓለም አቀፍ አጋሮች፣ የአካባቢ ማህበረሰቦች፣ ወጣቶች፣ ሴቶች እና ሌሎች ባለድርሻ አካላት ትብብር ወሳኝ ነው። በአጭሩ የህግ አውጪዎች፣ የሳይንስ ማህበረሰብ ምሁራን እና የተግባሪ ወይም ፈጻሚ ማህበረሰብ ክፍሎች ቅንጅት አስፈላጊ ነው ማለት ነው። ይህ የብሔራዊ ብዝሃ ሕይወት መድረክ ምልዓተ ጉባኤ በሚከተሉት ነጥቦች ወይም ጉዳዮች መንግስትን ስለ ብዝሃ ሕይወት ጉዳዮች እንደሚያሳስብ፣ እንደሚደግፍና እንደሚያበረታታ ተስፋ ይደረጋል። በተለይም በሚከተሉት ጉዳዮች ለብዝሃ ሕይወት ጥበቃ የሚሆን ገንዘብ ማሰባሰብ እና የኢትዮጵያ ስርዓተ ምህዳራት ግልጋሎት ዘላቂነትን ማረጋገጥ፣ የግሉ ዘርፍ ተሳትፎ በተለይም ደግሞ ለብዝሃ ሕይወት ተስማሚ በሆኑ ተግባራት ላይ የ corporate ኢንቨስትመንትን ማበረታታት፣ innovative financing mechanisms የሚባሉ ወይም የፈጠራ የታከለባቸው የፋይናንስ ወይም የገንዘብ አመንጪ ዘዴዎች፣ ለምሳሌ የብዝሃ ሕይወት ፈንድ የሚባል አለ። የስርዓተ ምህዳር ግልጋሎት ወይም payment for ecosystem፣ አረንጓዴ ፈንድ ወይም blue green fund የሚባል እና ሌሎችንም ማበረታታት፣ ዓለም አቀፍ ድጋፍ የልማት እርዳታን እና የአየር ንብረት ለውጥ ፋይናንስን ጨምሮ በሁለትዮሽና ባለብዙ ወገን ቻናሎች ዓለም አቀፍ የገንዘብ ድጋፍ ማሰባሰብን፣ ለሁሉም ዜጎች ስለ ብዝሃ ሕይወት ጥፋት እና ስለ ስርዓተ ምህዳራት ውድመት ላይ ተገቢ እና ፈጣን እርምጃዎች የመውሰድ አስፈላጊነትን ማሳደግ፣ የግሉ ዘርፍ ተሳትፎን ማበረታታት፣ በተለይም ደግሞ የጥብቅ ቦታዎችን በመላ አገሪቱ በማስፋፋት የዲሬ 2020 የዓለም አቀፉ የብዝሃ ሕይወት ማዕቀፍ ለምሳሌ 30 በ30 የሚባል አለ፣ በኋላም ስለሚመጣበት እሱን ማረጋገጥ፣ የተጎዱ ስርዓተ ምህዳሮች ሽፋን ማሳደግ፣ ሳይንሳዊና ቴክኒካዊ ወይም ቴክኖሎጂ ትብብሮችን ማጠናከር፣ ለብዝሃ ሕይወት ተገቢው የገንዘብ ድጋፍ እንዲያደርጉ መንግስትን ወይም መንግስታትን ማበረታታት፣ እንዲሁም በአየር ንብረት ለውጥ፣ ብክለት፣ የመጤ ዝርያዎች እና ሰው ሰራሽና ሰው ሰራሽ ባልሆኑ በሌሎች ምክንያቶች የሚከሰቱ የብዝሃ ሕይወት መኖሪያ አካባቢ ወይም ምችጌ ብለን የምንጠራቸውን ጥፋቶችን ለማስቆም መጣር። አገራችን በአሁኑ ወቅት የብሔራዊ የብዝሃ ሕይወት ስትራቴጂና ድርጊት መርሃ ግብር ወይም NBSAP እንላለን ባጭሩ፣ National Biodiversity Strategy and Action Plan ማለት ነው፣ ዝግጅት ላይ ስትሆን ስትራቴጂው መላው ህብረተሰብን እና መላው መንግስታትን የአስተዳደር ክልሎችን በሚያቅፍ መልኩ የሚሰራ ይሆናል። ይሄም the whole of government and the whole of society ተብሎ የሚጠራው በእንግሊዝኛው አጠራር ነው። ሁሉም ዜጋ የሚያሳትፍ፣ ምክንያቱም እንዳልኩም ብዝሃ ሕይወት የሁሉም ስለሆነ ማለት ነው። የብዝሃ ሕይወት ጉዳዮችን ከሌሎች ፖሊሲዎች ጋር ማቀናጀት ደግሞ እጅግ አስፈላጊ ነው። ለምሳሌ NBSAP ከግብርና፣ ከደን፣ ከአሳ ሀብት፣ ከአየር ንብረት ለውጥና ከዘላቂ ልማት ጋር የተያያዙ ፖሊሲዎችና እቅዶችን ከመሳሰሉ ብሔራዊ ፖሊሲዎችና እቅዶች ጋር ማካተት ተገቢ ይሆናል ማለት ነው። ክቡራን እና ክቡራት ወገኖቼ ሆይ፣ ዛሬ ስለ ብዝሃ ሕይወት የምናደርገው የዛሬው የጋራ ጥረታችን የነገው ዓለም እንደሚቀርጽ እናስተውላለን። ቃል ኪዳናችን ወደ ተግባር፣ ምኞታችን ወደ ስኬት ለመቀየር እና የወደፊት ትውልዶች በሕይወት እና በእድሎች የተሞላች ፕላኔት ወይም መሬታችን እንዲወርሱ ለማድረግ ይህንን እድል ልንጠቀም ይገባል። ዛሬ በብዝሃ ሕይወት ጥበቃ እና በስርዓተ ምህዳር ግልጋሎት ዘላቂነት ላይ የተለያዩ ገለጻዎች ይቀርባሉ። ይህ ወርክሾፕ የተዘጋጀው በኢትዮጵያ ብዝሃ ሕይወት ኢንስቲትዩት እና በ UNDP ኢትዮጵያ በጋራ በመተግበር ላይ ያለው ቤስኔት ፕሮጀክት ተብሎ የሚጠራው ስለ ብዝሃ ሕይወትና ስርዓተ ምህዳራት ማለት ነው ኔትወርክ ድጋፍ ሲሆን ይህም ደግሞ ከስዊድባዮና የጀርመን መንግስት የተገኘ የገንዘብ ድጋፍ ነው። ከቤስኔት ጋር የተያያዙ ተግዳሮቶችን ለመፍታት በምናደርገው ጥረት ከፍተኛ ዋጋ ያለው በመሆኑ አጋሮቻችንን ላሳዩት ትብብር እንደገና የፕሮጀክት office እና እንዲሁም የእኛ ምክትል ዋና ዳይሬክተር ጽህፈት ቤትን ላመሰግን እወዳለሁ። በዚህ በዝግጅቱ የብዝሃ ሕይወት ስርዓተ ምህዳር ግልጋሎት ለመጠበቅ እንዲሁም በንቅናቄው ግንባር ቀደም ለሆናችሁ የብሔራዊ ብዝሃ ሕይወት መድረክ አባላት እና ባለድርሻ አካላት በሙሉ ምስጋናዬን አቀርብላችኋለሁ። በመጨረሻም በድጋሚ ብዙ ስራ፣ ብዙ ጊዜ ስራ ቢኖርባችሁም ጊዜያችሁን በመሰዋት በዛሬው የብሔራዊ ብዝሃ ሕይወት መድረክ ምልዓተ ጉባኤ ለተገኛችሁ ሁሉ ምስጋናዬን አቀርባለሁ። በቆይታችሁ የገለጻና ውይይት ጊዜ የተሳካ እንዲሆንላችሁ እየተመኘሁ የዛሬው ይህ የምልአተ ጉባኤ ወይም ወርክሾፑ በይፋ መከፈቱን አበስራለሁ። አመሰግናለሁ።
First BESNet phase 2 የሚባለው ከ2017 እስከ 2022 ነው። ስለዚህ በርካታ ስራዎች ተሰርተዋል። በርካታ product ኦች produced ሆነዋል። ለምሳሌ National Ecosystem Assessment completed ወይም composite book የተባለው ትልቁ አጠቃላይ የኢትዮጵያ ecosystem ኦችን በከፋፍሎ ያስቀመጠው፣ trend ኣቸውን፣ status ኣቸውን፣ future scenario ንም ያስቀመጠበት በጣም ትልቅ መጽሐፍ አለ። የተለያዩ National Ecosystem Assessment communication strategy ዎች ተዘጋጅተዋል። ይሄኛው National Biodiversity Platform ራሱ የዛኔ ነው established የሆነው። የተለያዩ operational guidelines የ platform ኡ ተዘጋጅቷል። በዚህ በ first phase። የሁለተኛው አሁን ያለንበት BESNet phase 2 በመባል ይታወቃል። ይሄኛው ደግሞ እስከ December የሚቆይ ፕሮጀክት ነው። በተለይ focus ያደረገው ከ National Biodiversity Platform ኡን ከማጠንከር ወይም ያን enhance ከማድረግ አንጻር focus አድርጎ የሚሰራ ፕሮጀክት ነው። ለምሳሌ enhance stakeholder engagement and integration, National Biodiversity Platform Ethiopia, identify gaps, mapping future actions, activities of biodiversity and ecosystem service, and capacity enhancement, awareness raising, especially on biodiversity and ecosystem ላይ focus ያደረገ ፕሮጀክት ነው። ባለፉት 6 ወራት ወይም 2023 ላይ የተለያዩ ስራዎችን ሰርቷል። ለምሳሌ key የሆኑ ስራዎችን እንትን ለማለት two policy brief ኦች develop ሆነዋል። ለምሳሌ Ethiopian aquatic and wetland ecosystem as precious biotic system under threat በሚል፣ ሌላው ደግሞ biodiversity related local community knowledge, neglected category of wisdom በሚል ሁለት policy brief ኦች ተዘጋጅተዋል። ሌላው two outreach materials are also developed። ሁለት outreach material ኦች በተለይ enhancing land degradation neutrality in Ethiopia እና Ethiopian pollinator conservation በሚል ሁለት outreach material ኦችም ተዘጋጅተዋል። And also የተለያዩ ጥናቶች ተካሂደዋል። ለምሳሌ assessment on the need and impact inputs required for making the NBP Ethiopia effectively functional በሚል assessment on the status of awareness of local community on biodiversity and ecosystem services and also monitoring and evaluation ስራዎች በአጠቃላይ የተሰሩ ናቸው። Key planned and completed by this quarter ወይም especially በ2024 ደግሞ የተሰሩ ስራዎች refining National Biodiversity Platform፣ ዶክተር ፈለቀም ቅድም እንዳለው ወደ 20 እንዲሁም ወደ 130 የሚሆኑ በኋላ አሳያችኋለሁ። እነሱ refined ሆነዋል። And draft five best practice documents on BES related activities of Ethiopian were developed. And also draft 5-year strategic action plan already process ላይ ወይም ስራ ላይ ያለ፣ አላለቀም፣ ይቀጥላል እሱ። Trilogue ኦች፣ የተለያዩ awareness creation ስራዎች ተሰርተዋል። በቀጣይነት ያሉት map planned and future BES activities የሚሉ ስራዎች አሉ። Monitor and evaluate the performance gaps of National Biodiversity Platform Ethiopia አለ። And completion of draft 5-year strategic action plan, completion of draft best practice already አሁን process ላይ ስራ ላይ ያሉትን የማጠናቀቅና published አርጎ ለ stakeholder ኦች የማዳረስ ስራዎች ይሰራሉ ማለት ነው። አመሰግናለሁ።
ኢትዮጵያ በብዝሃ ሕይወት ሀብታቸው ከበለጸጉ የዓለም ሀገራት አንዷ ናት። ይሁንና ይሄ ሀብት ከጊዜ ወደ ጊዜ ጉዳት እየደረሰበት ይገኛል፣ በተለይ በሰው ሰራሽ እንዲሁም በተፈጥሮ። ስለዚህ እንደዚህ አይነት ችግር ቅድም የተመለከትነውን አይነት የስርዓተ ምህዳር ግልጋሎት እንዳናገኝ፣ አገልግሎቱ እንዲጓደል ምክንያት ይሆናል። እንደዚህ አይነት ችግርን መቋቋምና ውጤት ልናመጣ የምንችለው ሁላችንም እጅ ለእጅ ተያይዘን ተባብረን ስንሰራ ስለሆነ ይሄንን ማቋቋም አስፈልጓል። እንግዲህ ይሄ መድረካችን ምን ይባላል? Suitable arrangement ነው። በጣም ምቹ አደረጃጀት ነው። ምን ለማድረግ? በተለይ ሳይንቲስቶችን፣ ፖሊሲ አውጪዎችን፣ የሲቪል ማህበረሰብ አባላትን፣ የግሉን ዘርፍ እና የአካባቢ ማህበረሰቦችን በጋራ ለማገናኘት በጣም ምቹና ጥሩ መድረክ ተደርጎ ነው የሚወሰደው። በሌላ አነጋገር እንደዚህ አይነቱ ስብስብ በተለይ በሶስት አካላት መካከል ያለውን መስተጋብር ያጠናክራል። የመጀመሪያው policy makers ወይም decision makers፣ እዚህ አሁን ፓርላማ አባላትን ጨምሮ ሌሎች አሉ። ሁለተኛ የሳይንሱን ማህበረሰብ፣ ሶስተኛ ተግባሪዎች ወይም actors ወይም operators የምንላቸው። እነዚህ በጋራ ተቀናጅተው፣ ተመካክረው፣ መረጃ ተለዋውጠው፣ በጋራ አቅደው ወደ ተግባር እንዲሸጋገሩ የሚያሳልጥ መድረክ ተደርጎ ይወሰዳል። ለዚህም ነው እነዚህን ሶስቱን በዚህ መልክ ይሄ መድረክ የተዘጋጀው ማለት ነው። ይሄ መድረክ ሲቋቋም እንደ አጠቃላይ ዓላማዎች አሉ፣ ከፍ ከፍ ያሉ። የመጀመሪያው ግንዛቤን ማዳበር ነው። በሀገራችን እንደ ኢትዮጵያም ሆነ እንደ ዓለም አቀፍ ደረጃ በብዝሃ ሕይወት፣ በስርዓተ ምህዳር፣ በስርዓተ ምህዳር ግልጋሎት ዙሪያ ያለው እውቀት አነስተኛ ነው። እሱ ብቻ አይደለም፣ የአቅም ውስንነትም አለ። በተለይ የሳይንሱ፣ የፖሊሲ አውጪዎቹ፣ የሌሎቹም አካላት በተለይ ይሄንን በማዳበር የመረጃና የእውቀት ፍሰትና ልውውጥ እንዲኖር የማድረግ ስራ ይሰራል። የመጀመሪያው። ሌላው እነዚህ ምሁራንና እውቀት ያላቸው ሰዎች በተለይ ከ biodiversity ወይም ከብዝሃ ሕይወት ፖሊሲና ፖሊሲ ጋር በተያያዙ ምርምሮች እንዲሳተፉ ተነጋግረን መድረኩም እንዲመች ለማስቻል ነው። ሶስተኛ ሳይንቲስቶች፣ ተግባሪዎች፣ የአካባቢ ማህበረሰቦች በውሳኔ አሰጣጥ ስርዓት ተሳታፊ እንዲሆኑ። አሁን ውሳኔ ስንል ፖሊሲ ሲወጣ በተወካዮች ምክር ቤት ይወጣል፣ ይጸድቃል። እዛ ከታች ጀምሮ ነው። ስለዚህ በሰፋ ተሳትፎ ይሄ ነገር እንዲሰራ ለማስቻል ሲሆን፣ ሌላው ደግሞ እኛ እንደ አገር መለያችን የማህበረሰብ እውቀት፣ አካባቢ በቀል እውቀት አለ። ይሄ እውቅና እንዲሰጠው አይደለም፣ በልማት መርሃ ግብሮቻችን፣ በችግር ፈቺ መርሃ ግብሮቻችን፣ ማዕቀፎቻችን አካል ሆኖ እንዲገባ ይሄንን ለማበረታታት አሁን ስራዎች እየተሰሩ ነው ያሉት በነገራችን ላይ። ሌላው ደግሞ ብዝሃ ሕይወት በሴክተር ፖሊሲዎች ውስጥ እንዲካተት፣ ይሄ mainstreaming የምንለው ማለት ነው። ይሄንንም ለማበረታታት፣ ለማጠናከር። ሌላው ጥናቶችና የምርምር ስራዎች ተሰርተው ውጤቶች ይገኛሉ። በመጀመሪያ እነዚህ ውጤቶች መስፋፋት አለባቸው። ሁለተኛ መወሰድ አለባቸው። መስፋፋት፣ መሰራጨት፣ ማስተዋወቅ ብቻ ሳይሆን ለተግባርም በግብዓትነት፣ ለምሳሌ የተወሰነ አካባቢ ፕሮጀክት ቢታቀድ፣ የሆነ ስራ ቢታሰብ፣ የልማት እቅድ ቢወጣ በዚህ ውስጥ የብዝሃ ሕይወት ጉዳይ ታሳቢ መደረግ አለበት። ሌላው የመጨረሻው ይሄ መድረክ ኢትዮጵያ እንግዲህ የብዙ ዓለም አቀፍ ስምምነቶች ወይም መድረኮች አባል አገር ናት። እነዚህም ይሄ CBD፣ CITES፣ UNCCD and UNFCCC የተባሉ ከአካባቢ ከአየር ንብረት ለውጥ ጋር ለእነዚህ ትግበራ ድጋፍ መስጠትም መከታተልም ይሄ ቤት አለበትና እነዚህን ተግባራት ለማድረግ ነው። ይሄ መድረካችን principles አሉት basic። ስለዚህ የመጀመሪያው legitimacy ነው። ይሄ ማካተትን፣ ግልጽነትን፣ የሌሎች እውቅና መስጠትን ምናምን ይጨምራል። ሁለተኛው relevance ማለት የተገቢነት ጉዳይ ነው። ስለዚህ እነዚህ ሳይንስና ፖሊሲ በተለይ የሚጣጣሙ መሆናቸውን ማሳየት፣ ወደዛ መስራትን ይጠይቃል። ሌላው ታማኝነት ነው። እዚህ ውስጥ credibility በተለይም በመረጃ ላይ የተመሰረቱ ስራዎችን መስራት፣ እውቀትን መለዋወጥ ያካትታል። ሌላኛው ከሁኔታዎች ጋር ራሱን ማላመድ ወይም adaptability፣ በተለይ adaptive management process ነው። አሁን የሀገራት ሁኔታ ወይም ደግሞ የተፈጥሮ ሁኔታ በየወቅቱ ይቀያየራል። እኛም ካለው የዓለም ሁኔታና የተፈጥሮ ሁኔታ እየተላመድን እንደ ሀገር እንድንሄድ ይሄንን ለማራመድ ነው። የመጀመሪያ የመጨረሻው equity ነው። ፍትሐዊነት፣ እኩልነትን ለማረጋገጥ ይሰራል። ይሄ ስንል ለምሳሌ እኛ መድረክ ሁል ጊዜ ስለ ነባር ማህበረሰቦች፣ ስለ አካባቢ ማህበረሰቦች፣ ስለ ሴቶች፣ ስለ ህፃናት፣ ስለ ወጣቶች marginalize ስለተደረጉ ያወራል፣ ያስባል፣ ያካትታል ማለት ነው። አደረጃጀቱን በተመለከተ ያው እንግዲህ አንዳንዶቻችሁም ዛሬም ለመጀመሪያ ጊዜ የተሳተፋችሁ ይሄ plenary ወይም general assembly ነው። ይሄ ጠቅላላ ጉባኤ አለው ከ137፣ ከሱ ስር executive ኮሚቴ አለው። ዘጠኝ ስራ አስፈጻሚዎች ባለፈው ተመርጠው እስካሁን ስራቸውን እየሰሩ ነው የሚገኙት። ከዛ በኋላ IPBES focal point፣ ይሄ አገራዊ ተጠሪ አለ። ይሄ IPBES የሚባለው ዓለም አቀፉ የብዝሃ ሕይወትና ስርዓተ ምህዳር መድረክ ነው የሚባለው ይሄ አለ። ከዛ ስር ሶስት sub ኮሚቴዎች አሉ። እንደ አጋጣሚ ሆኖ እነዚህ sub ኮሚቴዎች በስራ ላይ ነው ያሉ። ይሄ የመጀመሪያው multidisciplinary expert team ነው፣ የባለሙያዎች ቡድን ነው። ቀጥሎ capacity building and resource mobilization ነው። ሶስተኛው local knowledge promotion and integration team፣ ቅድም ፍትሐዊነት ያልነው። ስለዚህ በአጠቃላይ ወደ 18 ነው 17 አባላት ያሉት የ sub ኮሚቴዎች ስራቸውንም ወደ ስራ ተሸጋግሮ እየሰሩ ያሉበት ሁኔታ ነው። እስካሁን እንደ አጠቃላይ ይሄ መድረካችን ምን ሰራ? The General Assembly convened ሁለት ጊዜ ከዚህ በፊት ተገናኝቷል። አሁን ዘንድሮ አሁን ለሶስተኛ ጊዜ እየተገናኘ ነው ያለው። Sub ኮሚቴዎች፣ executive ኮሚቴው ተቋቁሟል። ዘጠኝ አባላት ያሉት እስከ ሚዲያ ኢዜአ ጭምር ያለበት ነው። ስራዎችን በየወቅቱ በየሩብ ዓመቱ እየተገናኘ ይገመግማል፣ እቅድ ያጸድቃል። ሶስት ንዑሳን ኮሚቴዎቹ እነዚህ ቅድም የገለጽኳቸው እነዚህ አሉ። ሌላው ይሄ ድህረ 2020 Global Biodiversity Framework በተባለው ላይ ግንዛቤ እንዲል አጠቃላይ ባለፈው ስብሰባችን ይሄን አድርገናል፣ አስተዋውቀናል የትውውቅ መርሃ ግብር። ሌላው ደግሞ consider the early action support project፣ ይሄ ወደኋላ ዶክተር ምስክር ስራውን በተወሰነ ደረጃ ያቀርባል። የእሱን ስራ በተመለከተም ግንዛቤ እንዲይዝ ተደርጓል። ሌላው ሁል ጊዜ የምንኮራበት የምናነሳው ይሄ መጽሐፍ ነው። ወደ 700 ገጾች ያሉት መጽሐፍ የብሔራዊ የስርዓተ ምህዳር ግልጋሎት ዳሰሳ ውጤት የሆነ መጽሐፍ ወደ ተግባር እንዲውል ማለት የምረቃ ስነ ስርዓት አከናውኗል። ከዛ በመቀጠል ሁለተኛውን የ2024ን የዓመታዊ የስራ እቅድ ወይም action plan እየተገበረ ይገኛል።
ብዝሃ ህይወት ማለት ህይወታዊ ሀብት ነው። የእንስሳት የእጽዋት ተለያይነትን የሚጨምርና በተለያየ ደረጃ ዘረመል በዝርያና በስርዓተ ምህዳር እንደገና እሱ ብቻ ሳይሆን የማህበረሰቡን እውቀት ያካተተ ነው ብዝሃ ህይወት ብለን የምንጠራው። ኢትዮጵያ በሀብቱ የበለጸገች እንደሆነ ቅድም ሰዎችም ሲናገሩ ነበረ። ለዚህም የመገኛና የተለያይነት ምንጭ ተብላ ትጠራለች። በዓለም ስምንት የምግብ ሰብሎች ወይም crops ተብሎ የሚጠራው አሉ። ከነዛ ውስጥ Ethiopian center የሚባለው ኢትዮጵያን በማመልከት ነው ዋናው በዋናነት፣ እና ሌሎች እንስሳት እጽዋቱም አሉ። ኢትዮጵያ የብዝሃ ህይወት ስምምነት ኮንቬንሽን ወይም Convention on Biological Diversity የሚባለው ከ94 በፈረንጆቹ ጀምራ ነበር ማለት ነው የፈረመችው ማለት ነው። የዚህ ስምምነት ሶስት ዋና ተግባራት አሉ። ኢትዮጵያ ብዝሃ ህይወት ኢንስቲትዩት የሚሰራውም የማንበር ብለን እንላለን ከመጠበቅ ስለሚያልፍ conservation፣ ዘለቄታዊ አጠቃቀምና ጥቅም ተጋርነትን ማለት ነው። ኢትዮጵያ ሰፊ ሀብት አላት ተብሎ ሲባል ያው ብዙ ጊዜ አፈሩ ራሱ ልዩ ነው። አንድ ፕሮፌሰር ባለፈው ሲናገሩ ነበረ። በዓለም 28 አሉ። ከዛ ውስጥ 23ቱ ኢትዮጵያ ውስጥ አለ የአፈር አይነት በሆነ ትልቅ መድረክ ላይ ያለ እውነት fact ስለሆነ ማለት ነው። እና የዚህ ተለያይነት ደግሞ የእንስሳትም የእጽዋት ተለያይነት እንዲኖር አድርጓል። የእጽዋት ተለያይነት ደግሞ ከዛ ጋር Diversified ነው። ከ125 below sea level እስከ 4600 ራስ ዳሸን ድረስ ያለው area። Socio cultural ም እያንዳንዱ ባህል ውበት ነው ኢትዮጵያ ውስጥ ያለውና እያንዳንዱ ባህል የራሳቸው የሆነ እውቀት አለ። እጽዋትን፣ እንስሳትን የሚጠብቁበት ሂደት አለ ሀገራችን። እነዚህ ነገሮች ናቸው እንግዲህ ብዝሃ ሕይወት ሲባል ምግብ የምንበላው፣ መጠጥ የምንጠጣው፣ ውሃ፣ አየር የምንተነፍሳቸው፣ ማዕድናት ማነው መድኃኒቶች 70 ወይም 80% የኛ ሕዝብ ወደ ኬሚካል መድኃኒት አይደለም የሚሄደው። ያው ታውቃላችሁ፣ home garden አለው፣ የምንለብሳቸው ልብሶች፣ ቤት መስሪያ፣ everything እና አፈር ያው ተክሎች የምናሳድገው ሁሉ ውስጥ እንግዲህ የህይወታዊ ሀብት እዛ አለ ማለት ነው። የኢትዮጵያ ኢኮኖሚ በአብዛኛው ከግብርና ጋር የተያያዘ ነው የምናውቀው። 70 80 ማለት እስከሚቻል ድረስ ያው ኢኮኖሚ የተመሰረተው በዛ ነው። ከአካባቢ ጥበቃም ጋር ተያይዞ በጣም አስፈላጊ ነው ማለት ነው። እና ስለዚህ ጥቅሞቹ በሁለት መልኩ ቀጥተኛ ጥቅም ይባላል የምናገኛቸው እና ቀጥተኛ ያልሆኑት፣ ለምሳሌ የአየር ንብረት ለውጦችን ከመከላከል ጋር፣ የአፈር ለምነትና ሌሎች ወዘተ፣ እነዚህ ሰፊ ናቸው ስለምታውቁት ጥቅሙ በጣም ሰፊ ነው። ይሁን እንጂ ብዙ ተግዳሮቶች እንዳሉ ነው። በጥናትም የተረጋገጠ በሀገራችንም ያሉ አንደኛ አካባቢ ወይም ምችጌ ብለን የምንጠራው፣ habitat ብለን የምንጠራው እና መቀየር፣ አየር ለውጡ የምናውቀው ነው። ብክለትና ልቅ የሆነ አጠቃቀም፣ እነዚህ invasive የሚባሉ ወራሪ መጤ ዝርያዎች፣ ከዛ የኛ production system ኣችን ራሱ ማለት ነው እና ምርት ለማምረት በምንሄድባቸው መንገዶች አላስፈላጊ ኬሚካሎችን እና ሌላን ስንጠቀም indirectly targeted ያልሆኑ ብዙዎች የብዝሃ ሕይወት ሀብቶች የሚጠፉበት፣ የሰው ልጆች እየጨመሩ አለ ቁጥራቸው፣ ቴክኖሎጂም እየጨመረ መምጣትና ህጎች አሉን በሀገራችን ግን ትንሽ ይላሉ አይነት ነገር መሆን እና ወዘተረፈ እነዛ የጥፋት ምንጭ ናቸው ማለት። ስለዚህ አሁን 2023 ድረስ ይሄንን ጥፋት እንከላከል በሚል ነው ማለት ነው። ከመከላከያ መንገዶቹ አንዱ ቅድም ያልኩት ብሔራዊ ብዝሃ ሕይወት ስትራቴጂና ድርጊት መርሃ ግብር የሚባል ነው። በመክፈቻ ንግግሬ ስናገር ነበረና አገራት በአንቀጽ 6 ላይ ስትራቴጂ ያዘጋጃሉ፣ በአንቀጽ 26 ላይ ደግሞ ሪፖርት ያደርጋሉ። ለዚህ tool ሆኖ መሳሪያ ሆኖ የሚያገለግለው ይሄ ብሔራዊ ብዝሃ ሕይወት ስትራቴጂና ድርጊት መርሃ ግብር አገራት በሙሉ እንዲያዘጋጁ ግድ ነው ማለት ነው እና ማዕቀፍ ነው ብዝሃ ሕይወትን ለመጠበቅ ዘለቄታዊነቱን ለማረጋገጥ እና እንደገና ደግሞ የብዝሃ ሕይወት ስጋቶች የምናስወግድበትን መንገድ በሚያሳይ መልኩ ስትራቴጂ ይዘጋጃል ማለት ነው።
NBSAP ን ለማዘጋጀት ፓርቲ የ CBD party NBSAP ን ማዘጋጀት ግዴታቸው ነው። It's an obligation። በዚህ መሰረት ኢትዮጵያ 54ኛ ፈራሚ ሀገር ስለሆነች የ CBD ፈራሚ አገሮች በሙሉ NBSAP ን፣ not only the NBSAP, any provision that are provide within the convention ውስጥ አገሮች የመፈጸም ግዴታ አለባቸው። ኢትዮጵያ 54ኛ ፈራሚ ሀገር ነች። 54ኛ ፈራሚ ሀገር ነች። ቅድም ዶክተር መለስ እንዳለው article 6 የሚለው parties ማለት ፈራሚ ሀገሮች፣ COP ማለት COP Conference of the Parties ማለት ነው። ያ Conference of the Parties በሚወስነው ሰዓት የተጠየቁትን NBSAP እንደሆነ በተደጋጋሚ ተነግሯል። የማዘጋጀት ግዴታ አለባቸው ይላል። ያንን ደግሞ article 26 ስለሚመጣበት ወደታች አሁንም COP ምን ይላል? COP በጠየቀው መሰረት የ NBSAP implementation level ኣቸውን ሪፖርት ማድረግ አለባቸው ይላል። በዚሁም ምክንያት ነው ኢትዮጵያ NBSAP ን ለሶስተኛ ጊዜ አሁን ልታዘጋጅ እያኮበኮበች ያለችው። Early Action Support Project አሁን NBSAP ዝግጅት ውስጥ አልገባንም። It's enabling project፣ አስቻይ ፕሮጀክት ነው። NBSAP ን ለማዘጋጀት ቅድመ ሁኔታዎች መዘጋጀት አለባቸው። ለኢትዮጵያ ብቻ አይደለም፣ ለዓለም NBSAP ን ለማዘጋጀት ቀድሞ የሚዘጋጁ ነገሮች አሉ። It's a lesson from the past፣ በዓለም አቀፍ ደረጃ የታየ ነው። ያ Early Action Support Project NBSAP ን ለማዘጋጀት የሚዘጋጁ component ኦች አሉ። Component ኡ monitoring evaluation mechanism ኣቸውን አዘጋጁ ነው። It's not must, by the way፣ ሪፖርት ቢደረግ አይደለም። ይሄ is one of አንድ chapter ነው NBSAP። ይሄን ለማድረግ መጀመሪያ target ሊኖር ይገባል። ሁለተኛ indicator ኦችን መውሰድ አለብን። Indicator ኦቹ በ COP decision መሰረት፣ በ COP 15 decision headline indicator አለ፣ optional። ይሄ component የሚባል አለ፣ optional ነው። Complementary indicator optional ነው። Almost ለሁሉም አለ። If ይሄ fail ካደረገ፣ ሶስቱ ማግኘት ካልቻል፣ በሶስቱም indicate ማይደረግ ከሆነ፣ ግን target ኡ ግዴታ አስፈላጊ ከሆነ፣ ለእኛ ሀገር ወጪ የሚወጣበት ከሆነ፣ መንግስት የሰራው ከሆነ national indicator ልንጠቀም እንችላለን። The baseline data should be from 2011 2020። Format የለውም። የቅድሙ component 1 annex 1 ብየዋለሁ። ይሄን ግን ራሳችን የምንፈልገው ነው የምናዘጋጀው። Component 3 የሚለው ላዘጋጀዎች target ለመፈጸም ምን ያህል favorable policy and institutional setup አላችሁ ነው። በአጠቃላይ ስታይ የሚፈለገው institution ምንድን ነው ያለው፣ እንደማን ፖሊሲ ምንድን ነው ያለ፣ የትኛው ነው፣ what is missing, if it's missing, what do you recommend for the future? ይሄም አንድ የ sub chapter ነው የሚሆነው። Component 4 የሚለው አሁን ዶክተር መለሰ ቅድም እንዳለው እኛ 19 draft target ኦች አሉ። At the end of the day ለ stakeholder ቀርበው ለእናንተ በደረጃ በደረጃ የሚጸድቁ ሀገራዊ የሚሆኑ፣ NPSAP ውስጥ ሲገቡ ደግሞ parliament ውስጥ ገባው decree ቢሆኑ፣ እነዚህ target ኦች ከ2025 ከ2030 እንፈጽማለን ያልናቸው target ኦች በአጠቃላይ ስንት ብር ነው የሚያስወጡት? በ target በ target፣ በአመት በአመት በመንግስት ደረጃ ይሄን ለመሸፈን ምን ያህል በጀት አለ በየአመቱ? Miss ላደረገው ለሚጎድለው ከየት ነው የሚመጣው በየአመቱ? ይሄንን አዘጋጁ ነው የሚለው። ይሄን partly almost የተሰራ ነው። ይሄ ከሆነ ይሄ እቅድ ነው። የት ደርሰናል አሁን ነው። የተለያዩ ኮሚቴዎች ተቋቁመው የተለያዩ ኮሚቴዎች አስፈላጊ ሆነ። አሁን ለምሳሌ project planning implementation team ይባላል አለ። እሱ stage setter ነው፣ EBI ነው ያለው። የተለያዩ proposal ይቀርባሉ። Go ahead to the steering committee። Steering committee ካጸደቀ በኋላ እኔ ወደ ስብሰባ እንገባለን። ስብሰባ አልቆ ከ steering committee ካለፈ በኋላ እናንተ ጋር ይመጣል። እናንተ ጋር እስካሁን አልደረሰም። National steering አሁን technical TT ማለት ይሄ technical team established taking into account of TT፣ ይሄ technical team ማለት ነው። አሁን technical team ከ21 መስሪያ ቤት ነው እንደዚህ technical team ማለት task force እነዚያ component ኦች የሚሰራው ከ21 መስሪያ ቤቶች ተቋቁሞ ስራውን የሰራ ነው። ግን it's not the number of the institutions፣ ምን አይነት professional composition ያስፈልጋል የሚለውን ለ steering ኮሚቴ አቅርበን አስጸድቀን ወደ ስራ ተገብቷል። Inception workshop ኡም ተደርጓል። ከዛ በመነሳት 19 የሚባሉ የኢትዮጵያ target ኦች ከ23ቱ global target ለእኛ ይሆናሉ ያልናቸው 19 draft target ኦች ተዘጋጅተዋል። በቅርቡ ለ stakeholders ይቀርባል። ከዛ በ annex 1 በኩል ይላካል ማለት ለ secretariat። 2 እስከ 4 ያሉ component ኦች almost እያለቁ ናቸው። NBSAP ን ደግሞ ለማዘጋጀት አሁን የሚቀጥለው August ውስጥ እንትኑ target ኦቹ ምን ልክ ከሆነ NBSAP ን immediately መጀመር እንችላለን ማለት ነው። We are sure we will not fail። አሁን scorer ላይ የእኛ ችግር ይገጥማል ብለን አናውቅም፣ በጥንቃቄ ስለሰራ ነው። በዚህ መሰረት NBSAP ን እንዴት እንቀጥላለን የሚል አሁን draft ተዘጋጅተዋል። Positive section of the draft NBSAP ምን አይነት chapter ነው ሊኖር የሚገባው? እዚህ ውስጥ ከቅድም ካልኳቸው technical team ኦች እንደገና ተበትነው እስካሁን በሶስት ተበትነው የሚሰሩት እነሱ የትኛው የትኛው chapter የሚኖረው time frame፣ tentative time frame ተዘጋጅቶለታል።
IUCN ሪፖርት እንደሚያሳየው International Union for Conservation of Nature Red List assessment ባካሄደው መሰረት 16.5 vertebrate pollinators threatened ሆኗል። Vertebrates threatened ሆኗል። ለ Red List ግን ለ insect የተሰራ ስራ የለም። በ regional level የተካሄደው ለ bees 37%፣ እንዲሁም የ butterflies 31% decline አድርጓል። ይሄ ላደጉ አገራት ነው። ስለዚህ በታዳጊ ሀገራት ላይ ጥናት አልተካሄደም ማለት ነው። The volume by production ቀደም ሲል ያልኩት the pollinators mediated crops has increased by 300% over the last 5 decades። በእነሱ ላይ ጥገኛ የሆኑ ሰብሎች የሚሰጡት ምርት እጅግ በ300% እየጨመረ መሆኑንና more dependency እየጨመረ ይመጣል ማለት ነው። በሌላ መልኩ ቁጥራቸው እየቀነሰ ሲሄድ dependency የ pollinators need እየጨመረ መጥቷል። ለእነሱ decline ማድረግ ዋና ዋናዎቹ ምንድን ናቸው? Management options ምንድን ነው የሚልም በ recommendation የተቀመጠው ዋና ዋና threat ተብለው የተቀመጡት land use change ነው። Invasive intensive agriculture፣ ይሄ monoculture ሰፋፊ እርሻዎች መኖር ነው። ለዚህ እርሻዎች ደግሞ pesticide እና herbicide መጠቀም፣ የአካባቢ ብክለት፣ መጤ ወራሪ ዝርያዎች፣ pathogens እና climate change ዋና ዋና ለ pollinators መመናመን ምክንያት እንደሆኑ ሪፖርቱ ያሳያል።
ሀገራዊ ንቅናቄ ደግሞ የሁላችንም ድርሻ ቢሆንም በባለቤትነት biodiversity ተቋም እንደ ባለቤትነት ይዞ social mobilization ሊያደርግ ይገባል። Social mobilization ስንል ከላይ ከላይ ያለው ብቻ ሳይሆን ወደ ታች ትምህርት ቤት ላይ ሊሰራ ይገባል። ትምህርት ቤት ላይ ተሰራ አገር ላይ ተሰራ ነው። High school ላይ፣ elementary ላይ ከተሰራ አንድ ሕፃን ወይ ደግሞ አንድ ወጣት 14 ዓመት፣ 12 ዓመት ከተማረ ማህበረሰቡን ያስተምራል ተብሎ ስለሚጠበቅ፣ ለምን አንድ ልጅ ከአንድ ቤት ሲወጣ አካባቢውን እንዳለ ያስተምራል፣ አካባቢውን ያንቀሳቅሳል። Even ከ modern social mobilization tool፣ ከኢንተርኔት በላይ፣ ከሬዲዮ በላይ፣ ከቴሌቪዥን በላይ social mobilization ማድረግ የምንችለው ትምህርት ቤት ላይ ስንሰራ ነው። ስለዚህ ሀገራዊ ንቅናቄ ያስፈልጋል።
Biodiversity conservation the forefronter of any development activity ነው። ከማንኛውም development activity፣ ከማንኛውም ኢንቨስትመንት ቅድሚያና ትኩረት ሊሰጠው የሚገባው biodiversity conservation and ecosystem services assure ማድረግ ነው። ስለዚህ በዚህ ዙሪያ እየሰራችሁት ላለ በጣም በጣም ሊመሰገን የሚገባውና ትልቅ ስራ ነው። ከቀረቡት ሪፖርቶች፣ ከቀረቡት ጽሁፎችና መድረኮች ብዙ ነገር መማር ይቻላል። እሱ ብቻም ሳይሆን website ኡ ራሱ browse ብታደርግ በሙሉ አስፈላጊ የሆኑት information ኖች ከመጽሐፉ ጀምሮ 700 ገጽ ምናምን አለው ሲባል የነበረው አስፈላጊ የሆኑት በሙሉ እዛ ላይ ማግኘት ይቻላል። ከመምጣቴ በፊት እኔ website ኡ ላይ browse አድርጌ በቂ የሆነ information ይዤ ነው የመጣሁት። ስለዚህ ያ ስራ በእርግጥ ሊመሰገን የሚገባው ነው። እሱ ብቻም ሳይሆን ስራው ራሱ assessment ኡ በሀገራችን ያለው ተጨባጭ ሁኔታ፣ በተለይ በ biodiversity አስመልክቶ ያለው ተጨባጭ ሁኔታና ለቀጣይ ያለው scenario ዎች ምን መሆን አለባቸው፣ ምን ስጋት ሊያስከትል ይችላል የሚለው ነገር በሙሉ በሰፊው ተቀምጧል።
በጣም interesting የሆነ presentation ነው presentation ኑ። ይህን presentation ተዘጋጅተውበት ያቀረቡ ወንድሞች ከዶክተር መለስ ጀምሮ ዶክተር ፈለቀ፣ ዶክተር ደመቀ፣ ዶክተር ምስክር፣ ዶክተር ተስፉ በጥቂት ደቂቃ ውስጥ ጥሩ ነገሮችን አስጨብጠውናል። ችግሮችንም ለይተው ነግረውናል። ለቀጣይም ደግሞ ለ decision ቀጣይም አብረን በጋራ ለመሄድም ጥሩ መነሻ ለውይይቱም የሚሆን ለቀጣይም አቅጣጫ የሚሆን ሀሳቦችን ስላነሱልን እነሱን አንድ ጊዜ እንድታመሰግኑ በጣም እፈልጋለሁ። የዚህ መድረክ ዋነኛ ዓላማ ቅድም እንደተነሳው የብዝሃ ሕይወት ሀብቶቻችን ለቀጣይ ትውልድ ለማስተላለፍ ያሉ ተግዳሮቶች ምንድን ናቸው? እስካሁን ደግሞ ያለን ውጤት ምንድን ነው? እየተሰራ ነው ያለው፣ አነሰ በዛም ግን እየተሰራ እያለ ያሉን ተግዳሮቶች ምንድን ናቸው? እነዚህን ተግዳሮቶች ደግሞ overcome ለማድረግ ምንድን ነው ስልቱ? ቀጣይ ግቦችስ በሚል የጋራ የምናደርግበት ጉዳይ ነውና እንዳየነው በተጨባጭ እንደሚታወቀው እንደሰማነው ዓለም በጣም ስጋት አላት። ያው በቀጣይ ኢትዮጵያም ዓለም ውስጥ ነው ያለችው። ዋነኛው ስጋት climate change ነው። እጅግ አሳሳቢና አስጊ የሆነ አንዱ climate change ነው። የአካባቢ መበከልም አብሮ ይመጣል። እሱም አንዱ ችግር ነው። ከነዚህ ችግሮች የተነሳ ደግሞ የብዝሃ ሕይወት መጥፋት ሌላኛው challenge እና ችግር ነው። የተቀመጡ ግቦች አሉ። ይህንን ለማስተካከል በቀጣይ የተቀመጡ ግቦች አሉ፣ እንደ ዓለም እንደ ሀገር። ከዚህ የተነሳ ኢትዮጵያን ለማስቀጠል ሕዝባችን እንዲኖር የውጭ ምንዛሪም ጨምረን ምርታማነትንም አሳድገን ከሌሎች ሀገሮች የምንወዳደር ከሆነ ብዝሃ ሕይወት ሀብቶቻችንን መጠበቅ እጅግ በጣም primary እንትን አለው question አለው።
የአካባቢ ማህበረሰብን በተመለከተ ሳሳያችሁ ነበረ። 22ኛ target ያሳይ የነበረው አካባቢ ማህበረሰብ በሌለበት ይሄ ሆነ አይባልም። በነገራችን ላይ እኔ የማመለክታችሁ ነገር ምንድን ነው? አንደኛ በ region level evaluate እናደርጋለን በኢትዮጵያው ማለት ነው። ከዛ በ national level evaluate ይሆናል። ከዛ በኋላ ደግሞ East Africa አሁን ማዕከል የተቋቋመበት regional center የሚባለው ስለ አፈጻጸም የሚከታተለው ኬንያ ተቋቁሟል ማለት ነው። ከኬንያ ካለፈ በኋላ የ East Africa ሀገሮች አጠቃላይ ደግሞ በ CBD level ግምገማ የሚደረግበት፣ አፈጻጸሙ ሂደት የሚታይበት እንደዛ አይነት ሁኔታ ነው ነገሩ ያለው ማለት ነው።